የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ፣ ምስጋና ለዓለማት ጌታ አስተናባሪው ለሆነው አላህ ሱብሓነሁ ወተዓላ የተገባው ይሁን። የአላህ ሱብሓነሁ ወተዓላ በረከትና እዝነት በመልእክተኛው በቤተሰቦቻቸውና እንዲሁም በባልደረቦቻቸው ላይ ይሁን። አሚን። ኃያሉ ጌታችን አላህ እንዲህ ይለናል፣ እናንተ ያመናችሁ ሆይ የሸይጣንን እርምጃዎች አትከተሉ። የሸይጣንንም እርምጃዎች የሚከተል ሰው ኃጢአትን ተሸከመ፣ እርሱ በመጥፎና በሚጠላ ነገር ያዛልና። በእናንተም ላይ የአላህ ችሮታና እዝነት ባልነበረ ኑሮ ከእናንተ አንድም ፈጽሞ ባልጠራ ነበር። ግን አላህ የሚሻውን ሰው ያጠራል። አላህም ሰሚ አዋቂ ነው። ሱረቱ ኑር። የታሪኩ ርዕስ ብልቴ ላይ ሲሂር ተደርጎ የወሲብ እስረኛ ነበርኩ። እህታችሁ ነኝ ከሪያድ ክፍል 2። ወደ ታሪኩ ከማምራቴ በፊት ግን በሲሂር በጅን ባይንና በድግምት የተጠቃችሁ እህት ወንድሞች፣ ወገኖቼ በሙሉ ኑ ወደ አፍያው መንደር ወደ ቀልብ ዶክተር ያለ ሽርክ ያለ ንኪኪ በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምናችሁን በያላችሁበት ማግኘት ትችላላችሁ። አልሐምዱሊላህ በሩቃ ስም ሴት ልጅ ወሲባዊ ጥቃት፣ ሽርክ፣ ንኪኪ በበዛበት ዘመን የቀልብ ዶክተሮችን ለሰጠን አላህ ምስጋና ይገባው። አብሽሩ፣ ያ የጨለማ የጭንቅና የመከራ ወቅት በቁርአን መገፈፊያ ወቅት ደርሶልናልና ኑ ወደ አላህም እንሽሽ። ወደ ታሪኩ ላምራ። ከጓደኛዬ ሀያት ጋር የሄድን ሰዓት የነገርኩትን የሚያመኝም ብቻ ስለሆነ ሙሉ ለሙሉ ሚስጥሬ ማወቅ አለበት ብዬ ጓደኛዬ ሀያት በሌለችበት ሰዓት እኔ ብቻዬን እርሱ ጋር ሄድኩኝ። ሁሉንም ነገር አጫወትኩት። መጀመሪያ እንደሚረዳኝና ግን ደግሞ ሩቅያ የሚያደርገው ብልቱ ላይ ሆኖ ከዚያም ከኔ ጋር እንደሚገናኝ ገለጸልኝ። ያው እኔ ወላሂ ምንም የማውቀው ነገር ስለሌለኝ እሺ አልኩት። ግንኙነት ፈጸምን። እኔ ውስጤ ለሕክምና ነው በሚል ሰበብ ስለሆነ ሌላ ነገር እንዳይሰማኝ ብዬ በጣም ጣርኩኝ። ይህንን ለማንም እንዳትነግሪ ነገም ነው ያለኝ። እንዲሁ እየተደባበቅኩኝ እርሱ ጋር እየሄድኩኝ ትንሽ ይቀራና በአፉ ውሃ ብልቱ ላይ ብልቴ ላይ ተፍቶ ከዚያንም ይገናኘኛል። እኔ ይሄንን ሳደርግ የተሻለኝም መሰለኝ። ከዚያንም ቤቱ ውስጥ ስናወራ ከሀያት ጋር እርሷም ማህፀኔን እያቃጠለኝ ነው ስትለኝ ጉዳዩን ነገርኳት። በብልት የሚደረግ ሩቅያ አለ ብዬ፣ ወይ ጉዴ፣ አለማወቅ መሀይምነት ደግነት ነው ይላል የሀገሬ ሰው። ያኔ በጣም ደነገጠች። በቃ አይኗ ሲቀላ ይታየኛል። ጨወች ጆሮዋን ይዛ። እኔ ደግሞ እንደው የያዛት ጅን ይሆን ብዬ ፈዝዤ ቀረው። አንቺ እርሱ እንዲፈጽሙ አያደርግም አለችኝ። እኔ ወላሂ ብዬ ማልኩላት። ያኔ እነርሱ የአክስት አማማቾች ልጆች መሆናቸውንም አላወቅኩም። ቆይቼ ነው ያወቅኩት። እኔም ለማንም እንዳትናገሪ ብዙ ሰው ይሄንን አይነት ሩቅያህ መኖሩን አያውቅም እና በሌላ ነገር ይረዱሻል ስላለኝ ነው ብዬ ለማሳመን ጥረት ሳደርግ ስለ ጮኸችብኝ በቃ ወደሚቀናኝ እልቅሻ ያመራው። በቃ ወደ አላህ ተመልሻለሁ ብዬ ሳይቀር ሶላቴን ሁሉ ጀምሬ ነበር። ግን ለካ ሐራም እየሰራሁኝ ነው። ሀያት ደውላ በስልክ ሙልጭ አድርጋ ሰደበችው። እንደ ሕፃን ልጅ ለእናትና ለአባትህ ባልነግርልህ ብላ ማስፈራርተዋለች። እርሱ ግን ካደ። የአላህ ጭራሽ በላይዋ ላይ ያለው ጅን አመሳስሎባት እንጂ እኔ ቁርአን ብቻ ነው የምቀራላት ሲል በቃ ሐራም እንዳሰራኝ አወቅኩኝ። ውስጤ በጣም ተረበሸ። ይህ ሁሉ የሚሆነው ስለ ዲኑ እውቀት ስለሌለኝ በመሆኑ አውቃ ከዚህ በኋላ ሐዲሶችን እንማራለን እኔና አንቺ ብላ ትምህርት ከሷ ጋር ጀመርን። ሀያት ማሻ አላህ እንደ ኡስታዜ እህቴ ጓደኛዬ ጭምር ናት።
በጣም ነበር የምታዝንልኝ። አሁንም ትወደኛለች፣ እኔም በጣም እወዳታለሁ። እርሷ እያስቀራችኝ ሁሉ በጣም እቀናባት ነበረ። ማሻአላህ ይህንን ሁሉ እውቀት ከየት አመጣሽ ስላት አባቷ ትልቅ ሸህ እንደነበሩና ኪታቦችን እንዳቀሯት ጭምር ነገረችኝ። ይህንን ሁሉ ስታደርግ እውቀቷ በዝቶ ነው ለካ ኢማኗ ላይ ጠንካራ የሆነችው ብዬ እኔም እየታመምኩኝ ሀያተል ኩርሲን ብቻ እየቀራሁኝ ራሴን ገነባው። ቡኻሪ፣ ሙስሊም የተወሰኑ መጽሐፎችን ጨረስኩ። ሂፍዝ እስከ ሱረቱል ሙልክ ድረስ ቀራሁ። የቁርአን ተፍሲሮችንም ተማርኩ። ጊዜዬን አላባከንኩም ነበር አልሐምዱሊላህ። ቀላል ስራም አግኝቼ ከዛም ወደዱኝ። ይህ ሁሉ ሲሆን ግን እንደ እብድ የሚያደርገኝ ጊዜ ነበር። ያም የቀድሞ አሰሪዬን በጣም እናፍቀዋለሁ፣ አለቅሳለሁ፣ ራሴን ላጠፋ ሞክራለሁ። በጣም በቃ ጥረት አደርጋለሁ። አንድ ቀን ይህንን ችግር ብቻዬን መቅረፍ ስላልቻልኩኝ ብዬ ከእርሷ ጋር ተመካክረን ወደ አንድ አሊም ወደ ሆነው ሰውዬ ቤት አመራን። ሩቅያህ ይቀራል፣ በጣም ጥሩ ሰው ነው፣ ጥሩ ስራም ነው የሚሰራው። ግን ደግሞ ንክኪውን ስላልወደድኩት ቢያንስ ከእርሷ ጋር ብቻ ነው የሚሄደው ብዬ ወሰንኩኝ። ሁለት ሶስቴ መጥቶ ራሴን ሲነካኝ እርሱ ሳይሆን እኔ ችግር እንዳለብኝ ስለማውቅ በርቀት እንዲቀራልኝ ጠየቅኩት። ውሃም ላይ ቀርቶ እንዲሰጠኝ ግን ደግሞ በጣም ተቆጣ፣ አባረረን። ያንን ቀን በጣም ደነገጥን። ቁጣው ፊቴ ላይ አለ። ግን ደግሞ ከሀያት ጋር በሁኔታዎች እየሳቅን ተረጋግቼ ቤት ገባው። ያም ሆኖ ብዙ ቦታዎችን የሩቅያህ ቦታዎችን የመጎብኘት ሐሳብ ስላልነበረኝ ለምን በራሴ ላይ ሩቅያህ አላደርግም ብዬ ከዩቱብ ፈልጌ መስማት ጀመርኩ። ሌሊት ሌሊት በጣም እቃዣለሁ፣ ግን ትንሽ ጋብ ያደረገልኝ ነበር። በዚህ መሃል ነው ታዲያ እናንተን ያወቅኳችሁ። እንደ ድንገት በዩቱብ ስለ እናንተ ሰማሁና እስኪ ላጣራ ብዬ ቻናላችሁን ተቀላቀልኩ። ግን በጣም በጣም ስራችሁን ወደድኩኝ። በቃ ትክክለኛ የሩቅያህ ቦታ ነው ብዬ ልብ ያመነ። ምክንያቱም ያለፍኩበትን እኔ ነበር የማውቀው። ምልክቶችን ሳይ እኔን መመርመር ጀመርኩ። ትምህርታችሁ መሳጭ ሆነና ከደፋሪዎች ተጠንቀቁ የሚለውን በሙሉ አንብቤ በቃ ውስጥ የቆረጠች። በአላህ ቃል የሚጠቀሙ ሰዎች እንዳሉ አውቃለሁ። ለዛም ነው አንዳንዱ ይህን የመድፈሪያ መድረክ ሲቋረጥበት አጥብቆ የሚጠላችሁ ብዬ ወሰንኩኝ። ግን ደግሞ ከእናንተ ጋር ሕክምና ለማድረግ ውስጤ በጣም ፈራ። እንዴት አድርጌ ሕክምና ልጠይቃችሁ አላውቅም። ብቻ ሁሌ ታሪኮችን ሳነብ በተለይ እንደኔ የተጠቁ እህት ወንድሞቼን ምስክርነት ስሰማ ወላሂ እንዴት እንደምጎመዥ ሕክምና ለመጀመር። ግን ደግሞ ምን እንደሚይዘኝ አላውቅም። ላናገራችሁ ስፈልግ ልቤ በአፌ ልትወጣ ትደርሳለች። ቀድሞ ጓደኛዬን ላማክር ብዬ ሀያትን አማከርኳት። ሁሉንም ነገር አየች። በቃ በጣም ወደደቻችሁ። ሳታውቃችሁ ፍቅሯ ጠና። እኔ ልጠይቅልሽ ስትለኝ እሺ ብዬ ስታናገራችሁ ታማሚው ራሱ ያናግረን አላችሁ። ምንም የሚያስፈራ ነገር የለም ብዬ አናገርኳችሁ። እርሷም ግን በዚያው ለራሷ ሕክምና ጀምራ ነበር። አልሐምዱሊላህ በእርሷ ላይ ያለው እርጋታ ይህ ነው ተብሎ መግለጽ አይቻልም። ማሻ አላህ ተባረከላህ። ስለ እናንተ ቃል የላትም። ኢማኔ እንዲጠነክር ሰበብ ሆኑኝ፣ ብዙ እንዳውቅ ሰበብ ሆኑኝ ትላለች። ሱብሃንአላህ። እኔም ያንን ቀን ሕክምና ጀመርኩ። በሕይወቴ እንደዚያ ቀዝቃዛ ሌሊት ገጥሞኝ አያውቅም። ሰውነቴ ፍም ሆኖ እኔ ግን ይበርደኛል። ላብ በላብ ሆንኩኝ። ሀጂብ ብዙ ነገሮችንም አየሁኝ። ምርመራዬን እንደጨረስኩኝ በእኔ ላይ አይንና ሲሂር መኖሩን ስትነግሩኝ ኡስታዝዬ እጅግ በጣም ተዓጀብኩኝ። ወላሂ ለምን መሰላችሁ? የብርቱካኑን ታሪክ ለማንም አላወራሁም፣ ለእናንተም ጭምር። ከዚያንም ለሁለቱም ሕክምና ሳደርግ እንደ በፊቱ ሆዴ መነፋት ጀመረ።
በቃ አየር ብቻ ጋዝ ብቻ አለኝ። እንደዛም ሆኖ አንዳች ተስፋ ሳልቆርጥ ሕክምናዬን ቀጠልኩ። ከሁሉ በላይ እንደ ጠገበ ሰው የሚያጋሳኝ ነገር ብሶብኝ ነበር። በቃ ሕክምናውን ስጀምር የባሰብኝ እስኪመስለኝ ድረስ እኔም ሆንኩኝ ውስጤ ግን እያከመኝ እንደሆነ አውቄዋለሁ። በቃ ሁሉንም ለአላህ ሰጥቼ አስካሬን ስልማ የአላህ ሚጥሚጣ እንደበላ ሰው ያልበኛል። ያ ረቢ እንቅልፍ ያስቸግረኛል። እንደምንም ብዬ ቀርቼ እወድቃለሁ። እንቅልፍ ይወስደኛል ስል ደግሞ እንቅልፉ ይጠፋል። አጂብ! ይህ የሸይጣን ሸር መሆኑ ስለገባኝ እኔም ጠነከርኩኝ። ሶላቴን ብቻ አልነበረም ለይል ሁሉ ቆም ጀመር። ያኔ ጁምዓ ቀን ነው ትዝ ይለኛል። ማታ ላይ በጣም አሞኛል፣ ምን ይሻለኛል ብዬ ስነግራችሁ ሊጠፋ ሲል ይጠነክራል። ጠላት ሲጠነክር እኛም እንጠነክራለን። መቼም ቢሆን የሸይጣን ጁንድ ወይም የሸይጣን በአላህ ጁንዶች ላይ አሸናፊ አይሆኑም፣ ምንም ያህል ቢጥሩም አላችሁኝ። ሱብሃነከ። ንግግሩ በጣም ገባኝ። ያንን ቀን ማታ ላይ አልቅሼ ዱዓ አደረግኩኝ። አስካሬን ስል እንዳታስተኛኝ ብዬ አላህዬን ለምኜ ቀራው። ሆዴ ውስጥ እንደሆነ ነገር ሲላወስ ትዝ ይለኛል። በኃይል አስታወከኝ። ቢጫ ነገር ነበር የወጣው። በጣም ይሸታል። እናም አንዳንድ ወፍራም ወፍራም ጓጓላዎች አሉት። ፎቶ ስልክላችሁ አልሐምዱሊላህ አላህም አዛሽን አወጣልሽ ጠንክር ያላችሁኝ። ቀጠልኩኝ። ሌይልም ተነሳው ዱዓ አደረግኩኝ። ውስታዜ ከማህፀኔ ውስጥ እጅግ በጣም የሚሸት በቃ ስጋ በሉት ቁራጭ ቁራጭ ጥቁር ደም ወጣ። ከእርሱ ጋር ክር ነበር። ያንን ክር ቢጫ ነው፣ ጫፉ እንደ ዘር ተቋጥሯል። ሱብሃነላህ እንደሚፈላ ቡቃያ አናት አለው። መጀመሪያ በጣም ቆረጠኝ። በቃ እያማትኩኝ እየጨውኩኝ ወጣ። ጓደኛዬ ሀያት ተጨንቃ ነበር። ልክ ያ ሲወጣ ብልቴን በጣም አቃጥሎኝ ነበር። ወዲያውም ህመሙ ጠፋ። ሰውነቴ በሙሉ ላብ በላብ ሆንኩኝ። የሚያቃጥለኝ ሁሉ ቀነሰ። ወዲያው ሐማሙን ከፍቼ እኔ ፎቶ አንሺ ለኡስታዝ ላኪልኝ አልኳት። ከምንም በላይ ኡስታዝዬ የእርሶን መልስ ነበረ ስጠብቅ የነበረው። አልሐምዱሊላህ በእርሷ ስር ያለው ሲሂር በሙሉ ተነቅሎ ወጣ። አላህንም ታመስገን፣ እርሱም ለደካማ ባሮቹ ደረሰ። ለእኛም ዱዓ ታድርግልን፣ እኛንም አላህ ለእርሷ ሰበብ አደረገን። ውድ እህታችን ለኡማው አያፊያ ሰበብ ሁኚ አላችሁኝ። እኔና ሀያት ተቃቅፈን አለቀስን። የአላህ በቃ ከአንጀቴ ያለቀስኩ። ኡስታዜ ይኸው በሚመጣው ረመዳን በአላህ እምላለሁ እናንተ ለሐቅ በሐቅ መንገድ ላይ የምትሰሩ የአላህ ባሮች ናችሁ። እመሰክራለሁ። ኡማው እናንተን ይፈልጋል። ቅኖች ናችሁ። ተአምሩን አሳያችሁኝ። አላህም በጭንቄ ሰዓት እንደደረሳችሁልኝ በጭንቃችሁ ሰዓት ይድረስላችሁ። የወሲብ እስረኛ ነበርኩ። የወሲብ ባሪያ ነበርኩ። በማህፀኔ ላይ ተደግሞብኝ ነበር። በአይንና አስታምሜ ነበር። አሁን ግን ዳንኩኝ እንድል ሰበብ ሆናችሁኛል። አላህ እጥፉን በዱንያም በአኼራም ያስደስታችሁ። ይኸው አሁን ድፍን 6 ወር ሊሞላኝ ነው። ስለዚያ ሰው አስቤም አላውቅም። አላህም ይጠብቃችሁ። ኡማው እንዲነቃ ሰበብ ሆናችሁናል። አልሐምዱሊላህ። እህታችሁ ነኝ ከሪያድ። ታሪኩ በዚህ ተጠናቀቀ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።